ጤና ይስጥልን የተከበራችሁ የሚኪ ሪአክሽን ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር ዜናዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ፕሬዝደንት ሳህለወርቅ ዘውዴን ጨምሮ አራት ኢትዮጵያውያን ከተጽዕኖ ፈጣሪ 100 አፍሪካውያን ሴቶች ዝርዝር ውስጥ ተካተቱ። ፕሬዝደንት ሳህለወርቅ ዘውዴን ጨምሮ አራት ኢትዮጵያውያን ከስኬታማና ተጽዕኖ ፈጣሪ 100 አፍሪካውያን ሴቶች ዝርዝር ውስጥ ተካተቱ። በዝርዝሩ ውስጥ ፕሬዝዳንት ሳህለወርቅን ጨምሮ የሴቶች ሕፃናትና ወጣቶች ሚኒስተር ፊልሰን አብዱላይ፣ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የሶል ሬብሌስ ዋና ስራ አስፈጻሚ ቤተልሔም ጥላሁን ተካተውበታል። ዝርዝሩን ያወጣው አቫንስ ሚዲያ 100 Women Advance Media Organization የተሰኘ ድርጅት ሲሆን በየዓመቱ ስኬታማና ውጤታማ የሆኑ 100 አፍሪካውያን ሴቶች ስም ዝርዝር በማውጣት ይታወቃል። በድርጅቱ ዝርዝር ለመካተት የአመራርና አፈጻጸም ክህሎት፣ በግል ያስመዘገቡት ስኬት፣ እውቀት ማጋራትና የማይመቹ አሰራሮችን መቀየር የሚሉት በድርጅቱ ዝርዝር ውስጥ ለመካተት የሚያስችሉ መስፈርቶች መሆናቸውን ከድርጅቱ ድረገጽ የተገኘው መረጃ ያመለክታል። የአፍሪካ ጊዜ አሁን ነው፣ አብረን ከድህነት ጉድጓድ በፍጥነት መውጣት እንችላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የአፍሪካ ጊዜ አሁን ነው፣ አብረን ከድህነት ጉድጓድ አለመተማመንንና ክብርን ከመለመን በፍጥነት መውጣት እንችላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት መልእክት በኢኮኖሚ ውህደት ሀብቶቻችንና እውቀታችንን በማጣመር አጀንዳ 2063 በጋራ ማሳካት እንችላለን ብለዋል። በበረሃሌ የአስፓልት መንገድ በሞርታር ለመቁረጥ የተደረገው ሙከራ በአፋር ጀግኖች ከሽፏል። አሸባሪው ህወሓት ዳሎልን ለመቆጣጠር የአስፓልት መንገድን በከባድ መሳሪያ መትቶ ለመቁረጥ ያደረገው ሙከራ ከሽፏል። ቡድኑ ማዕድናት ወዳሉበት ወደ ዳሎል ለመገስገስ በበረሃሌን ለመቆጣጠር አስፓልት መንገድን በከባድ መሳሪያ መትቶ ለመቁረጥ ያደረገው ሙከራ የአፋር ጀግኖች መክተውታል፣ ለድልም በቅተዋል። ስለ ኢትዮጵያ ነፍሳቸውን የሚሰጡ ያልተዘመረላቸው የአፋር ጀግኖች በበረሃሌ ላይ ታሪክ ሰርተዋል። በጀርመን ለህዳሴ ግድብ ግንባታና ለተፈናቀሉ ወገኖች ማቋቋሚያ ገቢ ማሰባሰቢያ ተካሄደ። በጀርመን ኑርንበርግ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታና ለተፈናቀሉ ወገኖች ማቋቋሚያ የሚሆን ገቢ ማሰባሰቢያ መርሃ ግብር ተካሂዷል። በኑርንበርግ የኢትዮጵያ ኮሚኒቲ ማህበር አስተባባሪ በተዘጋጀው የድጋፍ ማሰባሰቢያ ላይ በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞን መሳተፋቸው ተገልጿል። በመርሃ ግብሩም ለታላቁ የኢትዮጵያ ህዳሴ ግድብ ማጠናቀቂያ እና ለተፈናቀሉ ወገኖች ማቋቋሚያ የሚሆን 1 ሚሊዮን 88 ሺህ ብር ማሰባሰብ ተችሏል። የኮሚኒቲ አባላቱ በቀን 1 ዩሮ ለወገን በማምጣት ያለማቋረጥ እንደሚቀጥሉ አረጋግጠዋል ነው የተባለው። አባላቱ ለኢትዮጵያ የቁርጥ ቀን ልጆች መሆናቸውን በማረጋገጥ ለሀገር ጥሪ ሲደረግና በራሳቸው ተነሳሽነት የመንግስትን ሀገር የማዳን ጥሪ በመደገፍ ለኢትዮጵያ አለኝታነታቸውን ማረጋገጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በቤይሩት ያለ ሰነድ ይኖሩ የነበሩ 35 ዜጎች ወደ ሀገራቸው ተመለሱ። ዜጎቹ የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት በሊባኖስ ኢሚግሬሽን መስሪያ ቤት ጋር በመነጋገር ወደ ሀገራቸው የተመለሱት በዛሬው ዕለት ወደ ሀገራቸው የተመለሱት ባለፈው ዓመት ታህሳስ ወር ላይ ወደ ሀገራቸው ለመመለስ የተመዘገቡና የሕክምና ማስረጃ ያቀረቡት መሆናቸውን በቤሩት የኢትዮጵያ ቆንስላ ጽሕፈት ቤት መረጃ ያመለክታል። አድማጭ ተመልካቾቻችን፣ የሚኪ ሪአክሽን ዩቲዩብ ቻናል ተከታታዮች፣ በመጨረሻም ኮሚሽኑ ለተፈናቃይ ወገኖች የምግብና የቁሳቁስ ድጋፎችን ተደራሽ ለማድረግ እየሰራ መሆኑ ተገልጿል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የስራ ኃላፊዎች በደሴ ከተማ የተጠለሉ ተፈናቃይ ወገኖችን ያሉበትን ሁኔታ ጎብኝተዋል። ከሰሜን ወሎ ዞን በአሸባሪው ትህነግ ቡድን የተፈናቀሉ ወገኖች በደሴ ከተማ ተጠልለው ይገኛሉ። ተፈናቃዮቹ የደሴ ከተማ ሕዝብ እያደረገላቸው ላለው ድጋፍ የሚመሰገን መሆኑን ገልጸው በመንግስት በኩል ያለው ድጋፍ ተጠናክሮ እንዲቀጥልም ጠይቀዋል። አሸባሪው ትህነግ ቤት ንብረታቸው ላይ ጉዳት አድርሷል። በቀጣይ በዘላቂነት የምንቋቋምበት ምቹ ሁኔታ ሊፈጠርን ይገባል ሲሉም የስራ ኃላፊዎች ጠይቀዋል። ከተፈናቃዮቹ ለተነሳው ጥያቄ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አይድሩስ ሐሰን አካባቢያቸው ወደ ሰላማዊ ሁኔታ ሲመለስ ቤት ንብረታቸው የወደመባቸው ወገኖች መንግስት ከክልሉ ጋር በቅንጅት ተመልሶ ማቋቋም ስራ የሚያከናውን ተናግረዋል። የደሴ ከተማ ሕዝብ ለወገኖች እያደረገ ያለው ድጋፍ የሚበረታታ ነው ያሉት የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም፣ ተፈናቃዮቹ ያሉባቸው ችግሮች ለመፍታት ከደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጋር የምግብና የቁሳቁስ ድጋፎችን ተደራሽ ለማድረግ እየተሰራ መሆኑን ገልጸዋል ሲል አሚኮ ዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ ዝርዝር ዜና ነበር። ስለተከታተላችሁ እናመሰግናለን። ቻናላችን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ የዘውትር መልእክታችን።